ከመቃብር ቦታ የተላከልኝ አንድ ቪዲዮ ሲላክልኝ ቪዲዮ ላይ የተሰጡ አስተያየቶች ስሜት ያደርጋል፣ ያበሳጫል ለሚያይ ሰው። ምክንያቱም አንድ ሀዘን ላይ ያለን ሰው በዚህ ልክ መናገር ምንም አይነት ችግር ቢኖር፣ ምንም አይነት አይደለም ትንሽ ችግር የከፋ ችግር እንኳን ቢኖር ተገባ አይደለም። ተቆጣጣሪ የሌለው social media በየጊዜው በየወቅቱ አዳዲስ እጅግ በጣም አሳፋሪ አስደንጋጭ ቪዲዮዎችን እያመጣልን ትውልዱንም እያበላሸ እኛንም እያንቋሸሸ እያሸማቀቀ ቀጥሏል። ይህች እህታችን ደፍሬሽ ልታሰር፣
አንቺንማ ደፍሬሽ ልታሰር።
የአርቲስት ንዋይ ደበበ ልጅ ህይወት ማለፉ ይታወሳል። ልጁ በህይወት በነበረበት ሰዓትም እጅግ በጣም አዛኝ ሩህሩህ እንደነበረ ተሰምቷል። የአይዳ ጉጉት የልጇ መዳን ነበር።
የአይዳ ጉጉት የልጇ መዳን ነበር።
ምን ያህል አዛኝ፣ ምን ያህል ደግ፣ ምን ያህል ምርጥ እናት እንደሆነች አይዳ
ለልጇ ኩላሊትም የሰጠች ናት። ልጇን እስካሁን ድረስ የምታስታምም ናት። እንደ እናትም እንደ አባትም ሆና
ስሙ ሲነሳ እናውቃለን። ፕሮፌሰር በየነ ጴጥሮስ ጉምቱ መምህርና ፖለቲከኛ ከዚህ ዓለም በሞት ተለይተዋል። ጠቅላይ ሚኒስትር አብይ አህመድ ዶክተር ፕሮፌሰር በየነ ጴጥሮስ ህልፈተ ህይወት የተሰማቸውን ሐዘን ገልጸዋል። ሰላም ጤና ይስጥልኝ። የተወደዳችሁ የናታኒ ሚዲያ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችን በድጋሚ ተመልሳችሁ መጣችሁ። እንደተለመደው የተለያዩ ቪዲዮዎችን ከ social media አብረን እንመለከታለን። እንደዚሁም ደግሞ ሀሳባችንን አስተያየታችንን እንሰጣለን። ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። አዳዲስ ጉዳዮችን ትሰማላችሁ ብዬ ተስፋ አደርጋለሁ። Subscribe አድርጉ፣ የደወል ምልክቷን ተጫኑ። አብራችሁን ቆዩ። አብዛኞቻችን ህፃን ሲምቦኒን ረስተናታል። ፍትህ ፍትህ ለሲምቦኒ እየተባለ ይገኛል። ለህፃን ሄቨን ፍትህ እንዳሰማን ሁሉ፣ ፍትህ ብለን ድምፃችን እንዳሰማን ሁሉ አሁንም ለሲምቦኒ ድምፃችንን እንድናሰማ እየተጠየቀ ይገኛል። የአርቲስት ንዋይ ደበበ ወንድ ልጅም ህልፈትን ሰምተናል። ከአርቲስቱ ልጅ ህልፈት ጋር ተያይዞ የተለያዩ ጉዳዮችም እየወጡ ይገኛል። እዚህ ቪዲዮ ላይ ተካቷል። በመጀመሪያ ግን ድምፅ ፍትህ ለህፃን ሲምቦኒ።
ሰላም ሰላም፣ ውድ ኢትዮጵያ እንዴት ናችሁ? ብስራት ነኝ ከባሌ ጎባ። የህፃን ሲምቦኒ ለሚን አሟሟት በተመለከተ ቅድም ቃል በገባሁት መሰረት የተወሰነ መረጃ ላካፍላችሁ። አሁን የምገኘው ባሌ ጎባ ነው። ቀደም ብዬ እንደነገርኳችሁ ረፋድ አካባቢ የወላጅ አባቷን በአካል አግኝቸው ነበረ ቤታቸው ድረስ በማቅናት። እንግዲህ ጳጉሜ 2 2016 ዓመተ ምህረት ቅዳሜ ዕለት አካባቢ ነበረ ለጨዋታ ጎረቤት አካባቢ እንደሄደች እንዲሁም እስከ ሰኞ ዕለት ድረስ መጥፋቷና በአካባቢውም ሪፖርት አድርገው ፍለጋ ሲያካሂዱ ነበረ። ነገር ግን አስክሬኗ በጎረቤት ስትጫወት በነበረበት ቤት ውስጥ ከምሽቱ አካባቢ በተደረገ የአካባቢ ሰዎች ባደረጉት ፍተሻ አማካኝነት አስክሬኗ ሊገኝ ችሏል ማለት ነው። እንግዲህ ተጠርጣሪው አሁን በቁጥጥር ስር ውሎ ፖሊስ ምርመራ እያደረገበት እንደሆነ ያገኘሁት መረጃ የሚያሳያል ማለት ነው። እዚህ ከታች የምትመለከቱት ወላጅ አባቷ ናቸው፣ እሳቸው ናቸው እንግዲህ መረጃውን እየሰጡኝ። አስክሬኗም ጭምር ወደ አዲስ አበባ ተልኮ ምርመራ ተደርጎ እንግዲህ የመደፈር ጥቃት ደርሶባት እንዳልሞተች ሕይወቷ እንዳላለፈ መረጃ ሰጥተውኛል። ነገር ግን እዚህ አንገቷ አካባቢ ታንቃ ሕይወቷ እንዳለፈ ነግረውኛል። ተጠርጣሪው እንዳልኳችሁ በዚሁ በሚገኝ የማረሚያ ማረፊያ ቤት ውስጥ እንደሚገኝና የምርመራውም እየተጣራ እንደሆነ ተነግሮኛል ማለት ነው። እንግዲህ ግለሰቡ ለምን ሕይወቷን አጠፋ፣ ለምን በዚህ በአሰቃቂ ሁኔታ ሕይወቷን እንዲያልፍ አደረገ የሚለው ይሄ የፖሊስ ስራ ይሆናል ማለት ነው። እንግዲህ ይቺ የ7 ዓመት ያልሞላት ጨቅላ ሕፃን በዚህ ምክንያት ነው ህይወቷ ሊያልፍ የቻለው ማለት ነው። ወላጅ አባቷ እንደነገሩኝ ማለት ነው። እዚያ ጥቃቶች እየደረሱ እያየን እየተመለከትን እንገኛለን እና በጣም ያማል ከምላችሁ በላይ ነው። እና ለማንኛውም ያለ መረጃ ይመስላል። ምናልባት አዳዲስ መረጃዎች ካሉ ለእናንተ የማደርስ ይሆናል። አመሰግናለሁ።
ተቆጣጣሪ የሌለው social media በየጊዜው በየወቅቱ አዳዲስ እጅግ በጣም አሳፋሪ አስደንጋጭ ቪዲዮዎችን እያመጣልን ትውልዱንም እያበላሸ እኛንም እያንቋሸሸ እያሸማቀቀ ቀጥሏል። እስቲ ይህን ቪዲዮ እዩት።
ምን አይነት ዘግናኝ ቪዲዮ ነው! እስቲ አይታችሁ ተመለሱ።
አንተ የቀረጽከው ሰውዬ ምን አይነት አሳፋሪና ወራዳ መሆንህን በዚህ ቪዲዮ ማወቅ ትችላለህ። አንተ እንትን ብዬ ልሰድብህ አልችልም። ትንሽ ወንድም የለህም ወይ? ወይስ ልጅ የለህም እንዴ? ምን አይነት ትውልድ ነው እያፈራህ ያለኸው? መጠጥ እኮ እንኳን አይደለም ለህፃን ልጆች ለትላልቆች ራሱ በጣም አስከፊ መሆኑን ታውቃላችሁ አይደል እንዴ? እርግጠኛ ነኝ ውስጣቸው በዚህ ሰዓት መጠጥን ጀምረው ምን አይነት በሽታ ሊይዛቸው እንደሚችል ማሰብ አያቅተንም። ከበሽታውም ከምኑም አልፎ ደግሞ ምን አይነት የከሸፈ ትውልድ እያፈራን እንደሆነ ማሰብ እንችላለን። በዚህ እድሜያቸው 12 እና 13 እድሜ ላይ ባልሞላ እድሜያቸው መጠጥ ቤት ለዛውም ጠጅ ቤት ገብተው እየጠጡ እንደዚህ መሆን እንደ ትልቅነትህ ከቤቱ ማባረር ስትችል ቪዲዮ ቀርጸህ ትፖስታለህ።
በርጠሜዎስ በአዲስ አበባ ኤግዚቢሽን ማዕከል በርጠሜዎስ Talent Show የተሰኘ ዝግጅት አዘጋጅቶ ነበረ። ከዝግጅቱ ጋር በተያያዘ ፕሮግራሙ ላይ የመጨረሻው ፕሮግራም ላይ ዳንሰኞች ያቀረቡት ትዕይንት ትርጉሙ ሌላ ነው ወይም ከሰይጣናዊ አምልኮ ጋር የተያያዘ ነው የሚል ሀሳብ ብዙዎች እየሰጡ ነው። የኔ ሀሳብ ቪዲዮ የሚያሳየው እንግሊዝ አፍሪካውያንን ስትገዛ ወይም ደግሞ በዛ ሂደት ውስጥ የነበረውን ታሪክ ለማሳየት የተደረገ ነው፣ የተዘቀዘቀ መስቀል ሳይሆን የእንግሊዝ ባንዲራ ነው የሚል ምላሽን ከበርጠሜዎስ ሰምተናል። Anyways ቪዲዮን እዩት እስቲ።
እንደተከታተልነው ነው እንግዲህ ይህንን ቪዲዮ የተመለከትነው የበርጠሜዎስ talent show ላይ ነው። እንግዲህ በርጠሜዎስ በቲክቶክ platform ላይ በጣም የምናውቀው ወንድማችን ከ1 ሚሊዮን በላይ ተከታይ ያለው፣ ጥሩ ስራዎችን በተለይም በአዝናኙ ዘርፍ የምናውቀው፣ እንደውም በቲክቶክ በተዘጋጀ award ላይም ሽልማት እስከ ማግኘት የደረሰ ነው። ነገር ግን በተለያዩ ቦታዎች ላይ የሚሰራቸው አንዳንድ ስራዎች ግን በበርካታ ኦርቶዶክሳውያን ዘንድ እንዲሁም ደግሞ በአንዳንድ ክርስቲያኖች ዘንድ ከፍተኛ የሆነ የተቃውሞ መልእክቶች ይሰሙበታል እና ከአሁን ደግሞ ከሰሞኑ ደግሞ የተመለከትነው ይሄ ቪዲዮ ነው። መልእክቱ ምንድን ነው? ባዕድ አምልኮ ለማሳወቅ ነው፣ ለማስተላለፍ ነው። መስቀል ተዘቅዝቋል፣ ሰይጣናዊ ነገሮች ይታዩበታል። ፊታቸው ላይ ያለው ነገር፣ እዛ ጋር የለበሱት ጥቁር ነገር፣ የሚደረገው እንቅስቃሴ በሙሉ ሰይጣናዊ ድምጸቱ የሚለቀቀው በራሱ ሰይጣናዊ ለዛና ይዘት ያለው ነውና ይሄኛውን እውነት ጥበብ ነው ትሉኛላችሁ ወይ? ወይንስ ባዕድ አምልኮ እያስተማራችሁ ነው? ምን ለማስተላለፍ ነው የተሞከረው? ምንድን ነው መልእክቱ? ምናልባት በውጪዎች ላይ ሊኖር ይችላል፣ ግን ይሄኛው ኢትዮጵያ ነው። እንደኛነታችን ነው ልናስብ የምንችለው። የተዘቀዘቀው መስቀል ትርጉም ምንድን ነው? እንደ አጋንንት የመሰሉ፣ ሰይጣን የመሰሉ ጥቋቁር ነገር የለበሱ ሰዎችስ ምንድን ነው ምሳሌነታቸው? ዘፈን ነው? Art ነው? ጥበብ ነው? ወይንስ ባዕድ አምልኮ ነው? ምንድን ነው ሊተላለፍ የታሰበው? በዚህ ጉዳይ ላይ በተለይ በጣም ትኩረት ሰጥታችሁ እንድታጋሩ የሚፈልጉ ኦርቶዶክሳውያን ክርስቲያኖች፣ መላው በተለይ ሰው ልጆች ኢትዮጵያ ላይ ያለን በሙሉ ያገባኛል የምትሉ ከሆነ ይህንን መረጃ 20 30 ጊዜ ያጋራችሁ ለእሱ እንዲደርስ አድርጉ። መልእክቱ ምንድን ነው? ምን ለማስተላለፍ የተፈለገው? ለበርጠሜዎስ እባካችሁ በአስቸኳይ አድርሱልኝ፣ share አድርጉ እባካችሁ፣ ሀሳብ አስተያየቶቻችሁን ስጡ። የአሮስ ሚዲያ ላይ ሙሉ በሙሉ ዘግበናል። ተከታተሉ።
ይህች እህታችን ደፍሬሽ ልታሰር አሉኝ ትላለች።
Hi፣ እንዴት ናችሁ? ደህና ናችሁ ወይ? አንድ ነገር ልነግራችሁ ነው የመጣሁት ማለት ነው። ምን ገጠመኝ መሰላችሁ? ትራንስፖርት ለመሳፈር ከአንድ ቦታ ወደ ሌላ ቦታ እየሄድኩ ነበር እና እዛ አካባቢ ላይ በጣም ብዙ ወጣት ወንዶች ነበሩ የሄድኩበት ቦታ ላይ ማለት ነው። እና ቦታው ላይ ይሄ ሌላ ጊዜ normal የምናረጋቸው ለከፋዎች አሉ አይደል? Hi ቆንጅት እንዴት ነሽ ምናምን ምናምን፣ ይሄ ደስ የማይሉ ግን ደግሞ በቃ የልጆቹ አለማወቅና ድንዝና ነው ምናምን ብለን የምናልፋቸው አይነት እንትኖች አሉ፣ ለከፋዎች አሉ። እና ከሰሞኑን አይደለም ከትላንት ወዲያ ቅዳሜ ነው የገጠመኝ ይሄ ማለት ነው። እየሄድኩኝ ይለክፉኛል፣ ይጮሃሉ ምናምን እና ምን ቢሉኝ ጥሩ ነው? አንቺንማ ደፍሬሽ ልታሰር፣ ደፍሬሽ ብታሰርስ? ወይኔ አንደኛ ማላውቀው ቦታ ላይ ነኝ ያለሁት። ሁለተኛ መናኸሪያ አካባቢ ያለውን ግርግር ማለት የሰው መብዛት ምናምን ታውቁታላችሁ። እና ብዙ ሰው ነበረ። ሄጄ እንዲህ ባንቃው ደስ ይለኛል። ግን ችግሩ ምንድነው? አንድ ሰው ብቻ አይደለም ይሄን ያለኝ። እዛ አጠገቡ የነበሩ ሁሉ ተባብረው ደፍሬሽ ልታሰር ብሎ ልጁ ሲለክፈኝ ይቺንማ ደፍረናት ብንታሰር አዎ አዎ ብለው ሲያብሩ የነበሩት ወጣቶች ጥቂት አልነበሩም ነው እኔ የምላችሁ።
ይሄ የፌቨን ጉዳይ እና ሌሎች ተያያዥ ነገሮች መልስ ካላገኙ የአደባባይ መቀለጃና መዘባበቻ ብቻ አይደለም እኮ የምንሆነው። መድፈር ቀላል ተራ ነገር ይሆንና ደፍሬሽ ልታሰር የሚሉ ብዙ አሸን ሰዎችን እናበዛለን፣ እንፈጥራለን። እንዴት እንደ እስከ ዛሬ አሁን already ዛሬ ይሄን ቪዲዮ ስሰራው ሰኞ ነው። እስካሁን እንዳረርኩ እንደተቃጠልኩ ነው። እና ተራ እባካችሁ ተራ እናድርገው፣ ተራ እናድርገው እባካችሁ። ይኸው ትልቅ ሴት ስለሆንሽ፣ ከተማ ስለምትኖሪ፣ የሆነ የምትጠቅሹ ዝርዝር ነገር ስላለሽ safe area ላይ አይደለሽም የኔ እህት፣ safe area ላይ አይደለንም። በየመንገዱ ብንደፍራችሁ የሚሉ ብዙ አካላቶች አሉ። ስለዚህ ባካችሁን ይሄ ጉዳይ እልባት እንዲያገኝ አጀንዳ ሳንቀይር እንድንሰራ ጠይቃችኋለሁ።
የአርቲስት ንዋይ ደበበ ልጅ ህይወት ማለፉ ይታወሳል። ልጁ በህይወት በነበረበት ሰዓትም ለህዝቡ እጅግ በጣም አዛኝ፣ ሩህሩህ እንደነበረ ተሰምቷል። ከህልፈቱ ጋር በተያያዘ የተናገርኩትም ያልኩትም ነገር የለም። ግን የአርቲስት ንዋይ ደበበ ልጅ ወይም ደግሞ የልጁ እናት አይዳ በአንድ ወቅት የተናገረችውን እጅግ አስደማሚ ንግግር ስለ ልጇ ተከታትለን እንመለስ።
ቢከፋኝም በተለይ ሰው ፊት ለፊት ምናምን ማልቀስ አልወድም፣ ግን ካየሁት በኋላ አልቻልኩም። Especially የልጄን part ሳይ፣ ኤልያስ ተባበል፣ ሁላችሁም even አንተም አለቀስኩኝ።
ይገባሻል።
Thank you so much ነው የምለው ሁሉንም። I don't think ይህን ሁሉ የሚገባኝ አይመስለኝም እና በጣም ነው የማመሰግነው።
እስኪ ለሰይፉ በኢቢኤስ ተመልካቾችን በየቤታችሁ ላላችሁ የተወሰነውን በተለይ ልጅሽ ሰላም ስለ አንቺ የሰጠው ምስክርነት እኔ ራሴ ሳይ በጣም ነው ያሳዘነኝና እሱን አይተን እንመለስ እስኪ።
በጣም እሺ።
My name is Selam, Selam Neway. Aida is my mother. What can I say that hasn't already been said about her? She's one of the most incredible people I know. Kind on the inside and out, beautiful on the inside and out. I thank Allah every day that she's in
አሁን ቀጥሎ ማሳያችሁ ቪዲዮ ቪዲዮ ሳይሆን ያስገረመኝ ቪዲዮ ላይ ቪዲዮ ሲላክልኝ ቪዲዮ ላይ የተሰጡ አስተያየቶች ትንሽ ስሜት ያደርጋል፣ ያበሳጫሉ ለሚያይ ሰው። ምክንያቱም አንድ ሀዘን ላይ ያለን ሰው በዚህ ልክ መናገር ምንም አይነት ችግር ቢኖር፣ ምንም አይነት አይደለም ትንሽ ችግር የከፋ ችግር እንኳን ቢኖር እንደዚህ አይነት comment መስጠት የተገባ አይደለም። አስተያየቶቹ ምን እንደሆኑ እዚህ ጋር መናገር አስፈላጊ አይደለም። ቪዲዮ የሚታየው አርቲስት ንዋይ ደበበ ሀዘኑን ሀዘንተኛው በተሰበሰበበት ሲገልጽ ነው። እስቲ ቪዲዮን ይዩት።
በእንባችሁ አየሁ፣ ፍቅራችሁን አየሁ። ምንም ይኸው ለእኔ ያሉ ዘፈኖች ከጥበብ ስር የሚዘሩ የጥበብ ሰዎች ብቻ ናቸው። ትርፉ እነሱ ብቻ ናቸው። የማይክዱ ባስከፋቸው የማያስከፉ ወንድሞቼ የጥበብ ሰዎች። ከዛ ውጭ ዳማ ከልጅነት ጀምሮ በእውነት መጥቼ እንደ ታላቅ ወንድም የማየው ወንድም ኃይሌ ምን ላድርግ፣ ከመጀመሪያው ጀምሮ በትግል ዓለም ከየሺ ዳማ ጀምሮ የጥበብ ሰዎች ታሪክ የተሰራበት ቤተሰብ ኖሩ። ቤተሰባችሁ ይባርክ። እንትና ደጋግሜ እሷን ሳይሆን ጊዜ ማስታወስ
የአይዳ ጉጉት የልጇ መዳን ነበር። እንዳለመታደል ሆኖ ሲታከም ቆይቶ ህይወቱ በዚህ መንገድ መደምደሙን አርቲስት ታማኝ በየነ ይነግረናል።
የአይዳ ጉጉት የልጇ መዳን ነበር እና ያሳየችን የእናትነት ፍቅር የሚገለጽ አይደለም እና ጥሩ እናትም ነች፣ ጥሩ ጓደኛ፣ ጥሩ ሴት። አይዳ ከውጭም ከውስጥም ቆንጆ ነች። ይሄ ውበት ዛሬም አለ ከነ ሙሉ ጸባዩዋ ጋር። ከዚህ አልፎ ሌሎችን የመርዳት፣ ወላጅ የሌላቸውን ሕፃናት የማሳደግ ብርቱ ሀሳብ ያላት ሴት ነች። አርአያ፣ የምትመሰገን፣ ሀሳቧ ተሳክቶ ሌሎች ልጆች በሷ እርዳታ አድገው ትልቅ ቦታ ሲደርሱ ማየት ምኞቷ ነው። ይህ ምኞቷ ደግሞ ተሳክቶ እንደምናይ ተስፋ አለኝ። ለደግነቷ፣ ለጥሩነቷ፣ ለእናትነቷ ሁሉ ምስጋና ይገባታል።
ምን ያህል አዛኝ፣ ምን ያህል ደግ፣ ምን ያህል ምርጥ እናት እንደሆነች አይዳ ከዮኒ ማኛ አንደበት እንስማ።
ለልጇ ኩላሊትም የሰጠች ናት። ልጇን እስካሁን ድረስ የምታስታምም ናት። እንደ እናትም እንደ አባትም ሆና ከጎን የነበረች ናት። ለሱ ብላ ህይወቷን በሙሉ የኖረች ናትና እና በዚህ ደረጃ ነው ልጇን ስታጣ በጣም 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 ያሳዝናል። በጣም ያሳዝናል። እና እግዚአብሔር አምላክ እንደዚህ አይነት ወዳጆቻችሁ ለሴቶች በተለይ በጣም አስተማሪ ናት። ለሴቶች በጣም በጣም ጠንካራ ሴት፣ ሴቶችን በጣም የምታግዝ፣ በብዙ ነገር ላይ የምትገኝ ሴት እንደዚህ ስትሆን yeah በጣም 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 በተለይ ለእናቶች ከባድ ነው። ውይ ውይ ውይ፣ ለእናቶች በጣም ከባድ ነገር ልጅን መነጠቅ።
ከመቃብር ቦታ ወይም ከቀብር ስፍራ፣ ሰዎች ከሚቀበሩበት ቦታ የተላከልኝን አንድ ቪዲዮ፣ አስተማሪ ቪዲዮ ላሳያችሁ።
ሰሞኑን በተደጋጋሚ የቀብር ስርዓት ላይ በመገኘት ተመሳሳይ ነገር አየሁ። እኛ ሰዎች በህይወት ካለ ሰው በላይ ለሬሳ ያለን ክብር ከፍ ያለ ነው። በጣም ብዙ የመቃብር ስፍራዎች በአበባ ያሸበረቁ ናቸው። ስናለቅስ የምንጠቀማቸው የፍቅር ቃላቶች፣ በአድናቆት የታጀቡት የሟች ህይወት ታሪኮች የመላእክት እንጂ በፍጹም የሰው ታሪክ አይመስልም። አይገርምም? ሬሳ ከመቃብር ስፍራም ባለፈ በቆንጆ ቆንጆ ፎቶዎች የሰላም እረፍት በሚል ጽሑፍና በአሳዛኝ ዜማ አሸብርቆ በ social media ዎቻችንም የተከበረ ነው። እኔ ከሞትኩ በኋላ ደህና ሁኝ የሚል ስንብት እንጂ በፍጹም አበባ አያስፈልገኝም። እኔን የምትወዱኝ ሰዎች እዚሁ ምድር ላይ ያለው ሬሳ ከመሆኔ በፊት አበባ እንድትልኩልኝ፣ ያላችሁን መውደድ እንድትገልጹልኝ፣ ጊዜያችሁንም እንድትሰጡኝ አበረታታችኋለሁ።
በመጨረሻም ይህን ቪዲዮ በምሰራበት ሰዓት የተሰማ አንድ አሳዛኝ ዜና አለ፣ አሳዛኝ መረጃ አለ። ብዙዎቻችን በኢትዮጵያ ፖለቲካ ውስጥ፣ አሁን ፖለቲካ ውስጥ ትንሽ ጠጋ ልንል ነው። በኢትዮጵያ ፖለቲካ ውስጥ አብዛኞቻችን ስሙ ሲነሳ እናውቃለን። ፕሮፌሰር በየነ ጴጥሮስ ጉምቱ መምህርና ፖለቲከኛ ከዚህ ዓለም በሞት ተለይተዋል። ጠቅላይ ሚኒስትር አብይ አህመድ ዶክተር ፕሮፌሰር በየነ ጴጥሮስ ህልፈተ ህይወት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መግለጫ ፕሮፌሰር በየነ ጴጥሮስ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ፖለቲካ ትግል ምልክት ነበሩም ሲል ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ዶክተር ፕሮፌሰር በየነ ጴጥሮስ ያቆዩት ውርስና ቅርስ ጸንቶ እንዲቀጥል እንደዚሁም ነፍሳቸውን በሰላም እንድታርፍ ተመኝተዋል። የተወዳችሁ የናታኒ ሚዲያ ቤተሰቦች፣ የዛሬ ቆይታችን የተከታተላችኋቸውን ጉዳዮች ይመስል ነበር። በቀጣዩ ቀን በሌላ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።